ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚች ቀለል ፒዛ ቀለል አድርገን መጥበሻ ላይ እንሰራለን። በተለይ ልጆች ይወዱታል። እንደዚህ ትምህርት ቤት ይዘውት ምናምን የሚሄዱት። እዚህ ጋር አሁን አዘጋጅቻለሁ ማቡካበትን ሳህን። እርሾ አለኝ። እርሾና አንድ ሻይ ማንኪያ እርሾ እንዲሁም ጨው። ይሄንን አንድ ላይ አድርጌ ትንሽ ኩፍ እስኪል እጠብቀዋለሁ። ይሄው ይሄን ያህል ትንሽ ኩፍፍ ብሎልኛል። አሁን ዘይት አደርጋለሁ። 2 የሾርባ ማንኪያ ያህል ትንሽ ዘይት አደርግበታለሁኝ ቂጣው እንዳይደርቅብን። ከዛ ያዘጋጀሁትን ዱቄት አደርጋለሁ። የሚበቃኝን ያህል፣ የሚበቃችሁን ያህል እንደየቤተሰባችሁ ብዛት ያህል ዱቄቱን እንደፈለጋችሁ መጨመር ትችላላችሁ። እንደዚህ አዳርሼዋለሁ። አብኩቼው እመለሳለሁ። ይኸው በዚህ መልኩ እንደዚህ አብኩቼዋለሁኝ። በጣም እንትን ሳይል ሳይደርቅ ላላ አድርጌ የምንዳምጠው ከሆነም በደንብ እንዲዳመጥልን ላላ አድርጌ እንደዚህ አድርጌዋለሁ። ይህን እንግዲህ ኩፍ እስኪል ድረስ ደግሞ ያለኝን የፓስታውን ሶስ፣ ይቅርታ፣ የፒዛውን ሶስ እሰራለሁኝ። ኩፍ እስከሚል ድረስ አብራችሁኝ ቆዩ። ይሄው እንግዲህ እዚህ ጋር አቀራርብ ያለው ለሶሱ የሚሆነኝን ቲማቲም አለኝ፣ በደንብ ደቆ የተከተፈ ቲማቲም። እዚህ ጋር spinach አለኝ፣ ካሮት፣ የተፋቀ ካሮት፣ olives አለኝ፣ sweet corn። እናንተ የምትፈልጉትን አይነት በቤታችሁ ያለውን veggie ያለውን መጠቀም ትችላላችሁ። እዚህ ጋር በጣም ትንሽ ሽንኩርት፣ ሩብ የምታክል ሽንኩርት እንትን ብያለሁ፣ እያቁላላሁ ነው። ሽንኩርት አለመጨመርም ትችላላችሁ። እንደ ፍላጎታችሁ ሽንኩርት የምትፈልጉ ከሆነ መጨመር፣ ካልፈለጋችሁ አለመጨመርም ትችላላችሁ። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አደርጋለሁ። እሱን እንዳቁላላው ትንሽ አንድ 30 ሰከንድ ያህል ትንሽ እንዳበሰልኩት ቲማቲሙን እጨምራለሁ። Sorry፣ ካሮቱን እጨምራለሁኝ። ካሮቱ ትንሽ በሰል ማለት አለበት። እናንተ በቤታችሁ ያለውን መጨመር ትችላላችሁ። ይሄን ያህል ትንሽ ከበሰለልኝ ቲማቲሙን አድርጋለሁ። ጦስኝ በጣም በትንሹ አድርጋለሁ። Taste ኡን በጣም ቆንጆ ያደርግልናል ጦስኝ። ለጤናችንም ጥሩ ነው ጦስኝ። ቁንዶ በርበሬ ሳይበዛ በጣም በትንሹ። እንደዚህ የተለያዩ ቅመማ ቅመሞች taste ሲለምዱልን ጥሩ ነው ልጆቻችን። በጣም ሳይበዛ በትንሽ በትንሹ ብናስለምዳቸው በጣም ትወዱታላችሁ ይሄንን ፒዛ። በእውነት በጣም እንኳን ለልጆች ለአዋቂዎች ሱስ የሚሆን ፒዛ ነው እና እንደዚህ እስቲ ሰርታችሁ ሞክሩት። ከዛ ፓፕሪካ በጣም በትንሹ፣ ያው ስለማያቃጥል ይሄኛው በርበሬ ለ color ያህል። ሳልሳ መጠቀም ትችላላችሁ። እኔ ቲማቲም ብቻ መጠቀም ስለፈለኩ ነው። ከዛ ያዘጋጀሁትን spinach ትንሽ አደርግበታለሁ። ቂጣው ላይም ስለማደርግ ነው እዚህ ላይ በትንሹ ያደረኩት። ከዛ ጨው በትንሹ እናደርጋለን። ከዛ አሁን ወደ አቦካሁት ሊጥ ደግሞ እሄዳለሁ። በዚህ መልኩ ቦክቷል፣ ኩፍ ብሏል። ዱቄት ትንሽ ነስንሼ የሚበቃኝን ያህል በጣም በትንንሹ እንደዚህ እያመቻቸው ወደ መጥበሻ ያቀረብኩት መጥበሻ ላይ እያደረግኩኝ ፒዛ ይነጋግራለሁ። መዳመጥም ትችላላችሁ። ይሄ በጣም ትንሽ ስለሆነ መዳመጥ ስላልፈለግኩ ነው። በትንንሹ እንደዚህ ስለማደርገው። መጥበሻ አዘጋጅቻለሁ፣ አግሎልኛል። እሱ ላይ ቀስ ብዬ ያዘጋጀሁትን ሊጥ አስቀምጣለሁ። ከዛ ያዘጋጀሁትን ሶስ አደርግበታለሁ። በዚህ መልኩ ሶሱን አድርጌበታለሁ። ከዛ cheese አደርጋለሁ በጣም በትንሹ የሚችልልኝን ያህል። ከዛ sweet corn አደርጋለሁ፣ በቆሎ። ልጄ በጣም ስለምትወድ ነው እንደዚህ በቆሎ። አለማድረግም ከወደዳችሁ ማድረግ ትችላላችሁ። እንደዚህ እናደርጋለን። ከዛ olive እናደርጋለሁ።
ከላይ cheese እነሰንስበታለሁ። ያደረኩትን በቆሎን ይሄ olives ኡ ምናምን እንዲያያይዝልኝ cheese አደርጋለሁ። ከዛ የላይኛው እንዲበስልልን ከላይ ይሄ እዚህ part ጥግ ጥጉ ያለው እንዲበስልልን እንከድነዋለን። ያው በቆሎ ምናምኑ የበሰለ ስለሆነ እሱ ችግር የለውም። ሁሉም ከላይ የተደረገው ግን ሊጡ እንዲበስልልን እንደዚች ለተወሰነች ደቂቃ፣ አንድ ለ5 ደቂቃ እንከድነዋለን። አለበለዚያም ደግሞ እንደዚሁ መጥበሻ ላይ እንዳለ oven ውስጥ ማስገባት እንችላለን። እንደዚሁ እንዳለ oven ውስጥ አስገብተነው ማድረግ እንችላለን። የላይኛውን ማብሰል እንችላለን። እና ከላይ oregano ነስነስ ማድረግ እንችላለን። በትንሹ oregano ወይንም ጦስኝ ማድረግ እንችላለን። በዚህ እነሰንስበታለን። ጦስኝ እንዴት እንደሚጣፍጥ ብታዩት wow! በጣም ነው የምትወዱት። ሰርታችሁ ሞክሩት። ይኸው እንግዲህ እንደዚህ በስሏል። ከስርም በስሏል። እንደዚህ ይሄን ያህል በስሏል። ከስርም በደንብ ቃ ብሎ በስሏል። እንግዲህ ይሄን ይመስላል የዛሬ ስራዬ። ከወደዳችሁት ደግሞ share፣ like፣ subscribe በማድረግ ለሌሎች እንዲደርስ አድርጉልኝ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ።